የደቡብ ኢትዮጵያ ክልል ኢንዱስትሪ ልማት ፓርኮች ዋና ስራ አስፈጻሚ አቶ ጥላሁን ብርሃኑ የክልሉን ጸጋና ሀብት ወደ ላቀ ኢንዱስትሪ ልማት በሚል መርህ ቃል በርካታ ኩነቶች ከሰሞኑ መከናወናቸውን ገልጸዋል።
የደቡብ ኢትዮጵያ ጸጋና ሀብት ለላቀ ኢንዱስትሪ ልማት በሚል መሪ ቃል የዛሬውን ኤግዚቢሽንና ባዛር እንዲሁም የኢንዱስትሪ ልማት የምክክር መድረክ ስናዘጋጅ በክልላችን ውስጥ ያለውን ትልቅ ጸጋና ትልቅ ሀብት ከግንዛቤ በማስገባት ነው። ይህንን የክልሉን የኢንዱስትሪ ልማት የምክክር መድረክ እንደ መስፈንጠሪያ ሆኖ በጥልቅ ሰፋፊ ጥናቶች የክልላችንን ጸጋ በማወቅና በመረዳት ለላቀ የኢንዱስትሪ ልማት ለመጠቀም በቅንጅትና በትብብር መስራት ወቅቱ የሚጠይቀው ጉዳይ ነው።
ዛሬ ተመርቆ የተከፈተው ኤግዚቢሽንና ባዛር እንዲሁም የኢንዱስትሪ ልማት የምክክር መድረክ የክልሉን ጸጋዎች በማወቅና በመረዳት ለላቀ የኢንዱስትሪ ልማት ለመጠቀም የሚያስችል ነው ብለዋል። በክልሉ 9 ከተሞች በ17 የኢንዱስትሪ ክላስተር ማዕከላት 150 ሼዶችና 126 ኢንተርፕራይዞች በልዩ ልዩ ዘርፍ የኢንዱስትሪ ልማት ስራዎችን እያከናወኑ ይገኛሉ ብለዋል አቶ ጥላሁን።
መካከለኛ ግብርና ኢንዱስትሪ ፓርክ ልማት ስራዎች በዲላ እና በይርጋ ጨፌ እየተከናወኑ ሲሆን በዲላ ሲዝ አግሮ PLC የተባለ company በ2 ዓመት ጊዜ ውስጥ ከ50 ቶን በላይ ድፍድፍ የአቮካዶ ዘይት ለውጭ ገበያ እያቀረበ ይገኛል። ሌሎች አራት አልሚ ባለሀብቶች በሁለቱም ኢንዱስትሪ ፓርኮች በቡና፣ በአቮካዶ ተረፈ ምርት ለእንስሳት ምግብ፣ በወተትና በሌሎች ዘርፎች ውል ተዋውለው ስራ ለመጀመር ዝግጅት እያጠናቀቁ ይገኛሉ።
በቂና ጥራት ያለው ምርት ለማምረት ለኢንዱስትሪ ልማት ግብዓት ለማዋል ለግብርናው ስራ ልዩ ትኩረት ሰጥተን መስራት አለብን ሲሉም አሳስበዋል።
በክልላችን በቂና ጥራት ያለው ምርት ለማምረት ለኢንዱስትሪ ልማት ግብዓት ለማዋል ለግብርና ስራ ልዩ ትኩረት ሰጥተን መስራት የግድ ይለናል። አጫጭርም ሆኑ ረጃጅም የግብርና ስራ እቅዶቻችንና ስትራቴጂክ ጉዳዮቻችን ላይ በጋራ በስፋት በመወያየት እቅዶችን ከኢንዱስትሪ ልማት አንጻር በመከለስ የተሟላ ቴክኖሎጂን በመጠቀም በምግብ ሰብል ራሳችንን ከመቻል ባለፈ በቂና ጥራት ያለው ምርት ለአምራች ኢንዱስትሪው ማቅረብ ይጠበቅብናል። መጪዋ ደቡብ ኢትዮጵያ ፈርጀ ብዙ የኢንዱስትሪ ልማት ማሳያ ሆና ልቃ እንድትወጣ ዛሬም ሆነ ነገ በቅንጅት፣ በትብብር፣ በጋራ ለአንድ ዓላማ ለውጤታማ ኢንዱስትሪ ልማት መስራት በጣም ወሳኝ ነው።
መድረኩን በንግግር የከፈቱት የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የኮርፖሬሽኑ የሥራ አመራር ቦርድ ሰብሳቢ ዶክተር አበባየው ታደሰም መንግስት በተለያዩ ከተሞች የእውቀት ሽግግር እንዲፈጠር አበክሮ እየሰራ እንደሚገኝ ጠቁመዋል።
እንደሚታወቀው መንግስት ከዚህ ቀደም በተለያዩ የሀገራችን ከተሞች የኢንዱስትሪ ፓርኮችን በመገንባት እነዚህ የኢንዱስትሪ ፓርኮች ለቀጣይ ለማኑፋክቸሪንግ ዘርፉ፣ ለኢንዱስትሪ ልማቱ የራሳቸውን መሰረተ ልማት የተሟላላቸው፣ ከቢሮክራሲ የጸዱ፣ እንዲሁም ደግሞ አምራች ባለሀብቶቹ የገበያ የእውቀት ሽግግር የሚያደርጉበት የተሰባሰበ አካባቢ ምቹ ሁኔታ ለመፍጠር ታስቦ እየተሰራ እንደነበር ይታወቃል። አሁን ደግሞ በደቡብ ኢትዮጵያ እንደ አዲስ ክልል ስንደራጅ ይሄ መሰረተ ልማት የለንም። እንደዚህ አይነት ዛሬ ያስመረቅናቸው አይነት የማዕከላት ጥቅማቸው እጅግ ከፍ ያለ ነው።
ክልሉ በግብርና፣ በሰብል ልማትና አግሮ ፕሮሰሲንግ ዘርፎች የብዙ ጸጋዎች ባለቤት መሆኑንም ተናግረዋል። በቀጣይ የሀገሪቱን ብሎም የክልሉን ብልጽግና ለማረጋገጥ የኤክስፖርት ምርቶችን ማሳደግ እንደሚገባ አሳስበውም በአነስተኛና መካከለኛ ደረጃ ላይ የሚገኙ ኢንዱስትሪዎችን አቅም ከማሳደግ ባሻገር ከአቅም በታች እያመረቱ የሚገኙትን በጋራ የመደገፍ ስራ ይሰራልም ብለዋል።
የኢትዮጵያን ብልጽግና ለማረጋገጥ ካሰብን ይህ ሊሳካ የሚችለው በአንድም የኤክስፖርት ምርቶችን በመጨመር እንዲሁም ደግሞ import ን substitute በማድረግ ነው። ዛሬ ያየናቸው ከዚህ ቀደም ወጪ እያወጣን ዶላር እየመነዘርን ስንገዛቸው የነበሩ በርካታ ምርቶች ዛሬ ላይ በአካባቢያችን በትናንሽ በምንላቸው ከተሞች ጭምር እየተመረቱ ለ import substitute እያደረጉ እንዳለ አይተናል። እዚህ ላይ የሚሸጋገር ቴክኖሎጂ፣ እዚህ ውስጥ የሚሳተፍ የሰው ኃይልና ስራ ላይ እየዋለ ያለው ጉልበት እውቀት ለነገ ለኢትዮጵያ ብልጽግና እጅግ ተስፋ ያለው እንደሆነ ያሳያል።
በመድረኩ ከቢሮው ጋር በጋራ እየሰሩ የሚገኙ ድርጅቶችና ተቋማት የላቀ አፈጻጸም ያስመዘገቡ አምራች ኢንዱስትሪዎች ከክብር እንግዶች እጅ የእውቅና ሰርተፍኬትና ዋንጫ ተበርክቶላቸዋል።